ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። የፕሮግራሜ ተከታታዮች እናንተም በያላችሁበት ሰላም፣ ጤና፣ ፍቅር እንደምትሆኑ ተስፋ አደርጋለሁ። ሁሉ ነገር ደስ የሚለው ዓለምም አገርም ወገንም ሰላም ሲሆን ነውና ሰላምን ለሁላችን ይስጠን እላለሁ። እንደምታውቁት በተለያዩ ጊዜ የተለያዩ የስነ ጽሁፍ ስራዎችን፣ እውነተኛ የህይወት ገጠመኞችን፣ መጣጥፎችን፣ ብዙ የተለያዩ የስነ ጽሁፍ ስራዎችን ሳቀርብላችሁ ብዙ አመታቶችን አብሬያችሁ ቆይቻለሁ። እንደምታስታውሱት ደግሞ ለመጀመሪያ ጊዜ ያሳተምኩትን ሳቄን ማንሰረቀው መጽሐፌን አሳትሜ ለመሰረት በጎ አድራጎት ውስጥ ለሚገኙ ወላጅ ለሌላቸው ህጻናቶች እና እንዲሁም የሚረዳቸው ያጡ እናቶች መጽሐፌን እንዳስረከብኩና እንዳስገባው ታውቃላችሁ። አሁን ደግሞ ቀጣይ ሌላ ሁለተኛው መጽሐፌን ላሳትም በቅርብ እየተዘጋጀው ነው ማለት ነው። ከዚህ በፊት ሳቄን ማንሰረቀው መጽሐፌን ሳሳትም በተለያየ አገር ላይ የሚኖሩ በጣም ብዙ የስነ ጽሁፍ ችሎታ ያላቸው በጣም ጎበዝ ልጆች ነበሩ። ከዛ ውስጥ መቅደስ ተስፋዬ እና ሌላ አንዲት እህታችን እንደዚሁ እሷም አረብ ሀገር ነበረች። አሁን ሚዲያ ላይ የለችም፣ ጠፍታለች። የሁለት በጣም ጎበዝ ስነ ጽሁፍ የሚጽፉ ልጆችን ግጥም አካትቼ መጽሐፌ ላይ መጽሐፉ ታትሞ ነበር ማለት ነው። አሁንም በድጋሚ እዚህ የማሳትመው ሁለት መጽሐፍ ላይ በጣም ብዙ የግጥም ችሎታ ያላችሁ ልጆች አላችሁና ከዛ ውስጥ የኔ ብቻ ከሚሆን የእናንተም የተካተተበት ለማስታወሻነትም እንዲሆናችሁ መጽሐፉ ላይ ስማችሁም ታሪካችሁም ግጥማችሁም ታትሞ ለመልካምና ለበጎ አድራጎት ለሚውለው መጽሐፍ የቻላችሁትን እንድታበረክቱ ጠይቃለሁ ማለት ነው። የዚህ የስነ ጽሁፍ ስራ ያላችሁ ወይም ደግሞ የግጥም ችሎታ ያላችሁ ልጆች ግጥማችሁን ብትልኩልኝ በጣም ደስ ይለኛል። በውስጥ መስመር ላኩልኝ። እንደሚታወቀው ያው የላካችሁልኝን ግጥም አይቼ መርጬ ያንን ግጥማችሁን መጽሐፌ ላይ አሳትማለሁ ማለት ነው። የፕሮግራሜ ተከታታዮች እንግዲህ ይሄን ነገር ላደርሳችሁ መጥቻለሁ። በሚቀጥለው ጊዜ ደግሞ ሌላ ፕሮግራም ይዤላችሁ እመጣለሁ። ይችን እንደ ሀሳብ እንደ አስተያየት ወይ ደግሞ እንደዚህ አይነት መልእክት ለማስተላለፍ ነው ባጭሩ የመጣሁት። ሌላ ጊዜ ግን ሌላ የስነ ጽሁፍ ስራ ይዤላችሁ እመጣለሁ። እስከዚያው ድረስ ሁላችሁም በያላችሁበት ሰላም ቆዩኝ፣ ተሳተፉ። ብቻዬን ከመሆን እናንተም ከጎኔ መሆናችሁን የምታሳዩኝን ስነ ጽሁፋችሁን ወይም ደግሞ የግጥም ችሎታ ያላችሁ ብዙዎች ናችሁ፣ ላኩልኝ፣ inbox አድርጉልኝ፣ እኔ እመልስላችኋለሁ ማለት ነው። ከቻላችሁ በዚህ አንድ ወር ጊዜ ውስጥ ብትልኩልኝ ደስ ይለኛል። ሀሳብ አስተያየት የምትሰጡኝ፣ የስነ ጽሁፍ ስራዎቼን የምታበረታቱልኝ፣ ዩቲዩብ ቻናሌን subscribe አድርጋችሁ የምትከታተሉ፣ page ላይ ገብታችሁ ሀሳብ አስተያየታችሁን የምትሰጡኝ ሁላችሁንም ምስጋና እጅግ በጣም ከልብ ነው። ሀገራችንን እና ወገኖቻችንን ብሎም ዓለምን ፈጣሪ ሰላም እንዲያደርግልን ተመኘሁ። በያላችሁበት ሰላም።